እማ ይሄ እርግዝና እያነጫነጨሽ ነው መሰለኝ።
ናሁን በቃ ተወኝ።
እንዴ በመታወቂያ ስም የጠራሽኝ እኮ እናቴ።
ለቀልድ ጊዜ የለኝም።
እማ አትዋሽም፣ ቢሆን ነገር ተበሳጭተሻል።
ነገ እናወራለን።
ቆይ ምሩዬ፣ በእኔ ምክንያት ነው?
አይደለም፣ በቃ ዝም በለኝ።
እሺ ቢያንስ ውስጥ ገብተን ተቃቅፈን እንተኛ።
እሺ።
ድሮም በእኔ እንደማጨክኝ ያውቃል። አቅፌ ልውሰድሽ ነው?
ልቀቀኝ! ወይኔ ኪሩቤል፣ እኔ ራሴን የምችል ሰው ነኝ።
እንደዚህም ሆነ ልብህ አይሞትም?
ለምንድን ነው የሚሞተው? ቆይ ቆይ፣ ሲጀመር ግን አንተ ተምረሃል?
ምን
ትምህርት ነው?
አዎ።
ተማርክ።
እንዴት?
ብትማርማ ኖሮ ልብ ሲሞት ሰውነት እንደሚሞት ይገባ ነበር። ያለ አልተማርክም አይደል?
ዴቭ እስኪ እሺ ካላስገባው
ምን አገባሽ አንቺ?
ቆይ ከኔ ጋር ነው አይደል አያያዘ?
ኪራ ተነስ፣ ወደ ውስጥ እንግባ።
አንተ እንግዳ ነህ። ከወሰደችኝም እሷ ታስገባኛለች። ልምድ አላት።
አይ አትችልም። አንተ እኮ ራስህን ስተሃል። ምላስህ ብቻ እኮ ነው የቀረው።
አሁን ደግሞ ምላስ አይሞትም ልትለኝ ነው?
ሞኝና ሰካራም ባይቀልድም ያስቃል አሉ።
ሰውዬ እንዳትነክ፣ እንዳትዋረድ። ጽናት ነይ መኝታ ክፍል ውሰጂ።
ወይ ኪራ ተወው በቃ ዴቭ፣ እየጎተትኩም ቢሆን አደርሰዋለሁ። ኪራ ኧረ ትንሽ እንኳን ራስን ቻል።
እሺ ያዥ ሴትዮ፣ ዛሬ ልደቅን አፍንጫሽ ነው።
እሺ
ቀስ።
ይልቅ አሁን ልብስህን ልቀይርልህ ወይስ?
ከቻልሽ ይኸውልሽ ቆዳዬን ብትቀይሪልኝ ደስ ይለኛል።
አንተ ገና ዝም ካልኩ ብዙ ነገር ታወራለህ።
ቆይ ይኸውልሽ ባለፈው ስለተፈጠረው ነገር በሙሉ ይቅርታ።
ለምኑ?
ስለ ሰደብኩሽ፣ ስለ አንቋሸሽኩሽ እንቅልፍ የመጣ በእናትሽ።
ኪራ ኪራ፣ ስለምኑ ነው? ኪራ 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 ኪራዬ ኪራ ተኛክ?
ወይኔ እህቴ፣ ቅድም ቀስቅሻት ተመልሳ ተኛች። በጣም ደክሟታል ማለት ነው። ራኬል ራኬል፣ እህቴ እህቴ ተነሽ፣ ነይ ቁርስ ደርሷል።
አንቺ ብይ፣ እኔ በኋላ እበላለሁ።
እረፍዷል እኮ።
ምንድን ነው የምትይኝ እህቴ?
ቁርስ እንብላ።
እኔ አልበላም፣ በኋላ እበላለሁ።
ብቻዬን ልበላ ነው እህቴ?
አንቺ ብይና በቃ እኔ በኋላ እበላለሁ።
ተነሽ እህቴ፣ በእናትሽ ነይ እንብላ።
እሺ ሂጂ፣ እመጣለሁ ታጥቤ ሂጂ።
ቅድምም እኮ እንደዚህ ብለሽኝ ነው ተመልሰሽ የተኛሽው።
ሂጂ እሺ፣ እመጣለሁ በቃ።
እሺ ላቀርብ ነው። እሺ ተነሽ ጎበዝ።
እመጣለሁ። በዚህ ሰዓት ቁርስ እንቅልፌ ይሻለኛል።
እንዴ አንቺ እዚህ ምን ትሰሪያለሽ?
እንዴት አደርግ ኪራዬ?
እዚህ ምን ልታደርጊ መጣሽ?
ማታ እኮ ትንሽ ጠጥተህ ነበር።
እና ብጠጣ አንቺ ምን ቤት ነሽ?
እንዴ ራስህ እኮ ነው እዚህ ተኛ ያልከኝ።
ማ?
አንተ ነህ እጄን ይዘኸኝ አልለቅም አልከኝ።
እኮ ከድርጊትሽ በላይ ይሄ ድርቅናሽ እኮ ነው የሚያናድደኝ።
እንግዲህ ማመን አለማመን የራስ ፋንታ ነው።
ምን አልሽ?
በቃ ስትነቃ ንገረኝ። አልጋውን አነጥፋ።
ለካ እሱም አለ። እና ምን ተሻለሽ?
እኔ ምን አውቃለሁ።
ምንድን ነው የሚያስቅሽ?
ናሆም ያለኝ ትዝ ብሎኝ ነው።
ምን አለሽ?
ምግብ ባንቺ ነው የወጣው፣ በእኔ ቢወጣማ ምንም አያስተርፍም አለኝ።
ገና ከአሁኑ በእኔ ነው የወጣው በእኔ ነው የወጣው ማለት ጀመራችሁ?
እሱ ዝርዝር አውጥቶ ጨርሳል እያልኩሽ።
አንተ ምንድን ነው እንደዚህ የምታስጨንቀኝ?
ምን ቅዱሴ፣ በቃ ልሰናበትህ እኮ ነው። ማለት የት ልትሄድ ነው? ከከተማ ልወጣ ነው። ምን አሁንም ለቅሶ ነው? ኧረ አንተ ሰውዬ እባክህ አታሟርትብኝ። የምን ለቅሶ ነው? መቼም ልትዝናና አትሄድ። ለትልቅ ተልእኮ ነው።
ጽናት ክፍል 138 ተለቋል። ውዶችዬ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ እንግዲህ የኪራ አባት ሲመጣ፣ ኪራ ሊጠይቅ ሲመጣ ያው የመኪና አደጋ ደርሶበታል። ኪራ ደግሞ የአባቱን የመኪና አደጋ በመስማት ራሱን ስቶ ወድቋል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ስም ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share አድርጉልኝ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ቪዲዮውን እስከ መጨረሻው እዩልኝ። እንደገና ደግሞ share like አድርጉልኝ ውዶችዬ። እንግዲህ የናሆሜ እናት ደግሞ ችግር ፈጥራለች። እስኪ እንስማት ምን እንደምትል።
ምን እያልሽ ነው ያለሽው አለምዬ?
ዓይንህን ግለጥ እያልኩ ነው ያለሁት።
እንዴ ካልወለዳችሁ ስታያቸው የነበረች ሴትዮ አሁን ምን ይፈጠር ነው የምትይው?
አሁንም ቢሆን እኔ ልጅ ልጄን አልጠላም፣ ግን
እና ምን?
ናሆሜ መውለድ እንደማይችል ከሆስፒታል አጽፎ አምጥቶ ነግሮኛል።
አሁን ይህንን ማንሳት
ይኸውልህ የእኔ ልጅ ጸባይ ሰናይ ነው፣ በእኔ ነው የወጣው። እናቱን አያስቸግርም።
አረ እንዴት ነው መልኩን አለየሽው?
ይኸውልህ ቁንጅና በሷ ከወጣ በቂ ነው። ወንዳ ወንድነት ደግሞ ከእኔ ይወስዳል። አይሻልም?
እንኳንም ፊቱ ባንተ አልወጣ፣ የህፃናት ማስፈራሪያ ነበር የሚሆነው።
አቺ ጭዌ የሌለ ጨምረሽ የለ እንዴ?
እኔ የምልህ ባለፈው ስለተናገርኳት ደብሯት እንዳይሆን።
ማ ምሩን ነው? ይኸውልህ ምሩን ብትመታት እራሱ አትቀየምም እንዴ? እንደ ታላቅ ወንድሟ እኮ ነው የምታይክ። ይኸውልህ ብታይ እንዴት እንደምታከብር ከፈለክ ይኸውልህ አሁን ደውዬ ኪራ ቤት ነው ብላ ትሰማለህ የምትለው እየከነፈች ነው የምትመጣልህ።
ማን እኔን?
እንትን ነው ኪራ፣ ይኸውልህ ምሩዬ ብዙ አታወራም እና እሷ እንደዚህ እንደምታስበው አንተ አታውቅም።
እንዴ እና እንደዛ ደህና ነኝ፣ ብዙም እኮ አልተጎዳሁም አባ። አባ እማ እንዳትደነግጥ ብለን ነው እንጂ እኮ ትንሽ የመኪና አደጋ ደርሶብኝ ነበር። አረ ደህና ነኝ። ይልቅ አባ እስኪ ማን አገናኘኝ ደግሞ እንዳትነግራት ትደነግጣለች። የት ሄዳ ነው? በቃ እሺ፣ ስትመለስ።
አንተስ ለክፉ ቀን ያስቀመጥከውን ትበላለህ። ቅዱሴ ምን ሊበላ ነው?
ምንም በቸርነቱ ነው የሚኖረው፣ በመንፈስ በይው።
እሱማ እኮ ማን እንደሚበላና እንደማይበላ እኮ ያስታውቃል።
ይኸውልሽ ኒና፣ በመጣሽበት እግር እንደገና ነው የምመልስሽ።
ቆይ ታዲያ ለምን እግሬን ይዛ አትጎትተኝም?
ይህ ሞፈርና ቀንበር የሆነ ጸጉርሽ እንዳለ ሰፈሩን ልታርሽበት ነው። ከዛ
እንዴ ቆይ አንተ ልትሰድበኝ ነው እንዴ ጠራኝ?
አይ ኒና፣ ገና እንደመጣሁ እኮ አደረሽ። እስቲ ሂጂና ውሃ እንኳን ይዘሽ ነይ ስለኛ ለአንቺ። እስቲ ሂጂ ተንፍተፍ በይ።
ጽናት፣ ሲጀመር ያንቺ ቀሚስ እኔ ልብስ ውስጥ ምን ይሰራል?
ይቅርታ ሳጥብ ተሳስቼ ከትቼው ነው።
እና እኔና ያንቺ ልብስ አንድ ላይ ነው የምታጥፊው?
እንዴ ቆይ ኪራ፣ ከኔ ጋር ለመጨቃጨቅ ምክንያት እየፈለግክ ነው እንዴ?
ማለት አልገባኝም።
ኪራ በቃ እንዴ በጣም እያስከፋኝ እኮ ነው። ቆይ ለምንድን ነው የማይገባ?
እንዴት ናችሁ? ምን ነው ጽናት፣ ችግር አለ?
እንግዲህ የተከበራችሁ ቤተሰቦች ባለፈው ክፍል እንዳየነው እምሩ የእምሩ አማት ወይም ደግሞ የናሆሜ እናት ማለት ነው እምሩን ለምንድን ነው ማለቴ አንቺ በማርገዝሽ ደስተኛ ብሆንም ነገር ግን ያረገዝሽው ልጅ የእሱ መሆኑን እርግጠኛ አልሆንም በማለት ያው አስቀይማ ስለሄደች ትንሽ ጥሩ ስሜት ነው ያልነበረችም። ናሆሜ ሲመጣና ምን ሆነሽ ነው ለምንድን ነው የማታወሪ ምናምን ሲላት ያው እሷም ተቆጥታ ደህና ነኝ ምናምን እያለችው ነው የነበረ ና አይ እርግዝናው አበሳጨሽ መሰለኝ ምናምን እያላት ነበረ አይታችሁት ከሆነ። እና እንደዛ ሲላት አይ አይደለም በቃ ነገ አወራለሁ ስረጋጋ ምናምን እያለችው ነበር። እና ከዛ በቃ ገብተን እንተኛ ተባብለው ቋጩት ማለት ነው። እንግዲህ ምራዊት አማቷ እንደዛ ብላ ስለተናገረች ትንሽ ከፍቷታል። ከምንም በላይ ይከፋል ማለት በጣም ከባድ ነው። እዚህ ስሜት ውስጥ ብንሆን በጣም ከባድ ነው። ምክንያቱም ባለፈው ወጣ ስለነበረ ናሆሜን ትታ መራዊት በዛን ቅስፈት ከሌላ አርግዘሽ እንደሆነው ብላ የተናገረቻት። እንግዲህ ይህን ነገር በአማት መስማት ማለት ደግሞ በጣም ከባድ ነውና እንግዲህ ለአባቱም ለናሆሜ አባት ያው እየነገረችው ትገኛለች። እሷን አትመኗት በፍጹም፣ ከእሱ አይደለም ያረገዘች ናሆሜ የመሀን ነው ተብሎ በሐኪም ተረጋግጧል እያለች ነው ያለችው። እንግዲህ እስኪ መጨረሻውን ደግሞ ቀጣይ ክፍል የዚህ ይቀረዋል ብዬ አስባለሁ። ናሆሜን ሲሰማ ምን እንደሚል፣ የናሆሜ አባት ምን እንደሚወስን ቀጣይ ክፍል እናየዋለን ማለት ነው። እንግዲህ ውዶችዬ ኪራ ሰክሮ መጥቷል። ኪራ ሰክሮ ሲመጣ እንግዲህ እንዳያችሁት ዴቭ ነው እያንዘጋዘገ ያስገባው ደግፎ ማለት ነው። ደግፎ አስገብቶታል። ነገር ግን እንደዛም ብሎ ሰክሮ እያለ አፉ በጣም የሚናገራቸው ዴቭን ሲናገረው ነበረ። አንተ ለምንድነው ማትሄድ? በቃ ለምንድነው እሷ ሰራተኛ ስላለች በቃ ይበቃል። አንተ ለምን ሁለታችሁንም ስለተቀበልኩ ምናምን እያለ የሆነ ያልሆነ ቃል ሲናገረው ነበር። ዴቭም ሁሉ ነገር ችሎ እሺ ብሎ ዝም ብሎ ሲሰማ ነበር ማለት ነው። ከዛም በቃ ወደ class ልውሰድ ሲለው አይ እሷ ትወስደኛለች ሰራተኛ ስለሆነ እሷ ነው የምትወስደኝ፣ አንተ በቃ ሂድ ቤት ግን ሂድ እያለ ነው ሲለው የነበር ማለት ነው። ከዛም ወስደው በዛው ይቅርታ ጠይቋታል። ምክንያቱም ከቀልቡ አይደለም እና ይቅርታ ጠይቋት አብረው ተኝተው አድረዋል ማለት ነው። ከዛም ጧት ላይ ተነስቶ ደግሞ ምን ልታደርጊ አብረሽኝ ተኛሽ እያለ ሲያሳቅቃት ነበረ። እሷም አንተ እኮ ነህ አብረሽኝ ደር ያልከኝ በማለት ስትጨቃጨቀው ነበር ማለት ነው። ከዛም ጼ ተቆጥታ ትወጣለች ማለት ነው። ኪራን በመኪና አደጋ የገጨችው ልጅ ቤተሰቦች እንግዲህ ሽምግልና እየላኩ ነው። እባካችሁን ቅጣቱና ክሱ ይቅርብን፣ ስለዚህ እንሸማገል፣ ይቅርታ እያሉ እየጠየቁ ነው። እንግዲህ እንዲያም ብሎ ናሆሜና ቅዱስ ሲያወሩበት ነበረ። ምክንያቱም አንደኛ ነገር ኪራ ራሱን አያውቅም። ስለዚህ ምን ማድረግ አለብን የሚለውን እያወሩበት ነበረ። ነገር ግን ወደ ሽምግልናው ሳይሄዱ አይቀሩም ማለት ነው። ምክንያቱም አንደኛ ነገር አሁን ታሰረም አልታሰረም የኪራን ሕይወት አይመልሰውም እያለ ናሆሚም ቅዱስም ሲያወሩ ነበረ ማለት ነው። ከዛም ኪራ ከክላሱ ሂዶ ቁጭ ብሎ ባለበት ቅስፈት እስኪ ለአባቴ ልደውል እማየንም ልደውልና ላውራት ብሎ ለአባቱም ደውሎ ሲያወራው ከዛ በኋላ እማዬ ስለምንድን ነው ማት ስልኳ ማይሰራ ምናምን ሲል የኪራ አባት ደግሞ ያው ራሱን እንደማያውቅ ተሰማውና ምን ሆነ ነው ልጄ ምንድን ነው የሆንከው በማለት ኪራን ጠይቆታል። እንግዲህ የመኪና አደጋ እንደደረሰበት ነግሮታል ማለት ነው ኪራም። ከዛም እሺ በቃ ይዞ ልጄ እመጣለሁ በማለት ስልኩን ዘግቶ ሲያበቃ ለናሆሜ ደውሎ ለምንድን ነው ያልነገራችሁ? የመኪና አደጋ ልጄ ሲደርስበት ለምን ሳልተነገርኩም እኔ በማለት ናሆሜን ተቆጥቶታል። በቃ አሁን መጣው በማለት ያው ምንም ቃላት ሳይሰጠው ስልኩን ዘግቶበታል ማለት ነው። ከዛም እንግዲህ ናሆሜ እንዳያችሁት ኪራን ከቤቱ ይዞ ሄዶ ስለ ሽምግልናውም ሲያዋራው ነበረ። ከዛም አልፎ ምራዊትን ሲፈልጋት፣ ነገር ግን ምራዊት ደግሞ ሰኒ ጋር ሄዳ ነበረ። ሰኒና ራኬብ ጋር ማለት ነው። ከዛም ሲጠራት የለችም። እንግዲህ ናቴ ደግሞ ወደ ሌላ ቦታ ገጠራማ ቦታ የናሆም አባት ለስራ ሊልከው ነው ማለት ነው። ነገር ግን እሱ ደስተኛ ሆኖበት አይደለም፣ በግድ ነው ያው የናሆም አባት በቃ ልልክ ነው ሲለው እሱ ደስተኛ አይደለም። ምግብም ካለ ምትኝታም የተመቻቸ ከሆነ ወይፈ ያለበት ከሆነ ያለ ሲቀባጥር ነበረ። ከዛም እሱ የናሆሚ አባት ደግሞ በፍጹም እንደዛማ ወይፈይማ ያለበት ቦታ አይሆንም፣ ገጠር እኮ ነው ልም ያለ ገጠር ምናምን እያለ አግባብቶታል። ከዛም ያው ለትንሽ ቀናት እንደሆነ ሲነግረው ያው በግድ እሺ ብሏል ማለት ነው። ምክንያቱም ራቅ ያለ ቦታ ጠበቅ ያለ ስራ አይወድም ማለት ነው ናቲ። ነገር ግን ቅዱሴ ለምንድን ነው ስራ ማሰራ እያለ ስለሚቆጣው ከዛ አንጻር ያው ግዴታ ባይወድም እሺ ብሏል ማለት ነው። ከዛም ለኒና mood ይዞባት ከቤት እኔ ውጭ ሀገር ልሄድ ስለሆነ መተሽ ቻው በይኝ በማለት ከቤት ቀጥሯት መጣለች ማለት ነው እሷ። ከዛ በቃ ስንት ነው ደሞዝህ ምናምን እያለች እሷ እውነት መስሏት ስታሽቃብጥ ቅዱስ የመጣና እየሰከሳት መሆኑን ስታቅ በጣም ተናዳለች ማለት ነው። እንግዲህ ቅዱሴ ከዛ ወጥቶ ወደ እነ ኪራ ቤት አምርቷል ማለት ነው። ኪራ እንግዲህ ጽናትን በጣም እየጮኸባት ነው። በቃ ስትፈልጊ ትሄጃለሽ ምናምን ምናምን እያለ በጣም እየተናገራት ነው። እየተናገራ እየተጨቃጨቁ እንዳለ ዴቭ ደርሶ ለምንድን ነው እህቴ እንደዚህ የምትላት? በቃ ጽናት ተዘጋጅና ነይ ሻንጣሽን ይዘሽ እንሂድ እንውጣ ሲላት፣ ኪራ ደግሞ አለቅሽም፣ በፍጹም ልትሄጂም አትችይም፣ አንተ ከፈለክ ሂድ እንጂ እሷን አለቃትም በማለት ይዟታል። እንግዲህ በጣም ከባድ ነው። ጽናት ያለችበት ሁኔታ በጣም ያስጠላል። ያው እንግዲህ ኪራ ልቦናው መልሶለት ደህና ይሆናል ስንል ደግሞ ሌላ አደጋ መጣና ትንሽ ይከብዳል። እንግዲህ ጽዬ እግዚአብሔር አምላክ የእሷን ደስታ ያሳየን ትላላችሁ። ኪራን ወደ ልቦናው መልሶልን ያው እሷ ስትስቅ ነው የሚያምርባት። ኪራና ጽዬ ፍቅር ሲሆኑ ነው ድራማው የሚያምርና እንደዛ እንዲሆን ምኞቴ ነው። እንግዲህ በስተመጨረሻ ቅዱስ ሄዶ ኪራን ሰላም ሌላው ሲሄድ የኪራ አባት እየመጡ ስለሆነ እነሱንም ለመቀበል በዛው ሲነግረው ከዛ እናባዬ እናማዬ እኮ ቀሩ ስንት ሰዓት ነው የሚመጡ ምናምን እያለ ነበረ ኪራና እናቱም አባቱም ልክ እንደሚመጡ አድርጎ ነው የሚያስበው። ከዛም በስተመጨረሻ እንግዲህ አባቱ በስልኩ ተደወለና ለቅዱስ ሲሰጥ ስልኩ አባቱ መኪና አደጋ ተጎድቷል።